አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ መደመጥ ያለባቸው ሶስት ትኩስ መረጃዎችን በዚህ ሰዓታችን ከእጃችን ይዘን ከች ብለናል። በቅድሚያ ከቅርብ ጊዜ ወዲህ ግብር ከፋዮች ከፍተኛ መጭበርበር እየገጠማቸው ከመሆኑ ጋር ተያይዞ በዛሬው ዕለት ግብር ከፋዮችን እንዳይጭበረበሩ የሚያደርግ የዲጂታል አሰራር ወደ ስራ መግባቱና እነዚህ ግብር ከፋዮች በዚህ መንገድ ከመጭበርበር እንደሚተርፉ ከመንግስት በኩል አዲስ አሰራር ይፋ ሆኗል። መንግስት አዲስ ውሳኔም አስተላልፏል። ዝርዝሩን ወደ እናንተ እናደርሳለን። በሌላው መረጃችን የውጭ ምንዛሬ ፖሊሲን በከፍተኛ ሁኔታ ከለወጡ ሀገራቶች መካከል አንዷ ኢትዮጵያ መሆኗ በዛሬው ዕለት የተገለጸ ሲሆን አገሪቱ አሁን ላይ ያልተጠበቁ የውጭ ምንዛሬ ፖሊሲዎችን ቀርጻ ወደ ስራ መግባቷ ነው የተገለጸው። እነዚህ አዲስ የውጭ ምንዛሬ ፖሊሲ ምን ምን ፋይዳ አላቸው የሚሉትን ዝርዝር መረጃዎች ወደ እናንተ ከማድረሳችን ባሻገር በዛሬው ዕለት በዱባይና አቡዳቢ በሚገኙ ዜጎች ላይ የተፈጠረውን ችግር ለመቅረፍ እየተሰራ እንደሚገኝ መግለጫ ወጥቷል። የሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ሰሞኑን በሀገራችን ኢትዮጵያ የውጭ ምንዛሬ እጥረትን ሙሉ በሙሉ የሚቀርፉ አዳዲስ መመሪያዎችና አዳዲስ ትግበራዎችን መንግስት እያካሄደ መሆኑን መረጃዎች ወደ እናንተ አደርሰናል። በትላንትናው ዕለት በተለይ እየሰፋና ከፍተኛ ችግር እየፈጠረ ያለውን የዋጋ ግሽበት በግማሽ የሚቀንስ አዲስ አሰራር ይፋ መደረጉን ወደ እናንተ መረጃውን አደርሰናል። በተለያዩ የምርት አይነቶች ላይም መንግስት ከፍተኛ ክትትልና ቁጥጥር እያደረገ እንደሚገኝ ከመንግስት ያገኘውን መረጃ ወደ እናንተ ማድረሳችን ይታወሳል። ታዲያ በዛሬው ዕለት ረፋዱን እጅግ በርካታ መረጃዎች የወጡ ሲሆን በቅድሚያም በዱባይና አቡዳቢ ለሚገኙ ዜጎቻችን አዲስ አሰራር ይፋ መደረጉ ነው በዛሬው ዕለት የተገለጸው። መረጃው እንደሚጠቁመው ከሆነ በአቡዳቢና በዱባይ አካባቢ የሚገኙ ዜጎች ተቋሙ ከዚህ በፊት የነበረውን ችግር ለመቅረፍ በፍጥነት ፓስፖርት እየሰጠ በመሆኑ ለተቋሙ አመራሮችና ሰራተኞች ምስጋናቸውን አቅርበዋል። ተቋሙ እየሰራ ላለው ስራ ያዘጋጁትን የእውቅና ስጦታ የአቡዳቢ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ዶክተር ኡመር ሁሴን ለአገልግሎቱ ዋና ዳይሬክተር ወደ ሰላማዊት ዳዊት በኮሚኒቲ ማህበራትና በሚኒስዩት ስም አስረክበዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በበኩላቸው ለተደረገላቸው የእውቅና ስጦታ ምስጋናቸውን አቅርበው ከባዱን ጊዜ በፍጥነትና በትጋት በመስራት የፓስፖርት እጥረት እንዳይኖር በወቅቱ ቡክለሮችን ወደ ሀገር ውስጥ በማስገባት በተለይ በመካከለኛው ምስራቅ ለሚገኙ ዜጎቻችን ቅድሚያ በመስጠት የነበረውን የፓስፖርት ውዝፍ መጨረስ ብቻ ሳይሆን ፓስፖርት በ3 ሳምንት ውስጥ እንዲደርስ በማድረግ የተሻለ አፈጻጸም እንዲኖር አድርገናልም ብለዋል። አክለውም በዚህ ዘርፉ የተሰማሩ የቆንጽላ የዜግነት አገልግሎት ዘርፉ አመራርና ሰራተኞች ሊመሰገኑ እንደሚገባ ነው በዛሬው ዕለት በአካባቢው ለሚገኙ ኢትዮጵያውያን በሙሉ እጅግ አስደሳች መረጃ ይዘው የቀረቡት። በሌላው መረጃችን ግብር ከፋዩ እንዳይጭበረበር የሚያደርግ የዲጂታል አሰራርን አዲስ መረጃ በዛሬው ዕለት ይፋ ሆኗል። በሌላው መረጃችን ግብር ከፋዩ እንዳይጭበረበር የሚያደርግ የዲጂታል አሰራር በዛሬው ዕለት ይፋ ሆኗል። የግብር ግዴታቸውን ሳይወጡ የሚሰወሩ ግብር ከፋዮችን ለመቆጣጠር ግብር ከፋዩ እንዳይጭበረበር የሚያደርጉ ሁለት ሲስተሞችን ሰርቶ ወደ ስራ ሊያስገባ መሆኑን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ለቲክቫህ ኢትዮጵያ ገልጸዋል።
የቢሮው የሶፍትዌር ልማት ቡድን አስተባባሪ አቶ ደረጀ በረታ ለቲክቫህ እንደገለጹት፣ ግብር ከፋዩ ትክክለኛ የሆነ አገልግሎት እንዲያገኝ በማሰብ ቢሮው ገቢ አሰባሰቡን በማዘመን ተጨማሪ ገቢ እንዲያገኝ ለማስቻል ሁለት የቴክኖሎጂ ውጤቶችን በራስ አቅም ሰርተናልም ሲሉ ገልጸዋል። የመጀመሪያው system ID ሲሆን የሚሰራው ስራም የገቢዎች ባለሙያ ሳይሆኑ መስለው በመሄድ ግብር ከፋዩ እያጭበረበረ ያሉ ሰዎች በመቆጣጠር ግብር ከፋዩ እንዳይጭበረበር ለማድረግ ነውም ተብሏል። ይህ system ለቢሮው የቁጥጥር ባለሙያዎች የደህንነት barcode ያለው ይህ መታወቂያ በመስጠት ግብር ከፋዮች የመታወቂያውን barcode በስልኩ scan በማድረግ የባለሙያዎችን ትክክለኛ ማንነት እንዲያረጋግጥ ያደርጋልም ሲሉ ተናግረዋል። አክለው በስልካቸው barcode ማንበብ የማይችል ግብር ከፋይ በበኩላቸው 7075 ላይ በመደወል የባለሙያውን የመታወቂያ ቁጥር ለጥሪ ማዕከል ሰራተኞች በመናገር የባለሙያውን ትክክለኛነት ማረጋገጥ ይችላሉም ብለዋል። እንደ መጀመሪያው ዙር ከ200 እስከ 300 የሚሆኑ በተለይ መርካቶ አካባቢ የሚገኙ የቁጥጥር ባለሙያዎችን አሰልጥነን መታወቂያዎችን በመስጠት ወደ ስራ እናስገባቸዋለን ሲሉ አቶ ደረጀ የተናገሩ ሲሆን፣ በቀጣይም ይህ system ከ National ID ጋር አብሮ በአንድ እንዲሆን ከኢንሳ ጋር በጋራ መስራቱንም ተናግረዋል። ሁለተኛው system የዕዳ ክትትል system እንደሚባል ገልጸው፣ ይህ system ዋና ስራው ዕዳ ኖሮባቸው ዕዳቸውን የሚሰወሩ ግብር ከፋዮችን ተከታትሎ ማግኘት የሚችል system መሆኑን አቶ ደረጀ ተናግረዋል። ይህም ዕዳ ያለባቸው ግብር ከፋዮች ዕዳ እንዳለባቸው በአጭር የጽሁፍ መልእክት የሚያሳውቅ፣ በምን ያክል ጊዜ ዕዳቸውን መክፈል እንዳለባቸው የሚገልጽ፣ አጠቃላይ ከመጀመሪያ እስከ መጨረሻ ያለውን የዕዳ ክትትል ሂደት የሚያሳይ system ነው ሲሉም አስረድተዋል። ሁለቱም system ከ15 ቀን በኋላ ወደ ስራ እንደሚገባ ገልጸው፣ ለወደፊት ከኢንሳ ጋር በጋራ በመሆን የግብር አሰባሰብ ሂደቱን እንደ ደረጃው ከፍ ለማድረግ እየሰሩ መሆኑን አቶ ደረጀ ለቲክቫህ ኢትዮጵያ በዛሬው ዕለት ገልጸዋል። በሌላው መረጃችን የውጭ ምንዛሬ ፖሊሲን በከፍተኛ ሁኔታ ከለወጡ ሀገራቶች መካከል አንዷ ኢትዮጵያ እንደሆነችና ይህ ሁኔታ አሁን ላይ ያልተጠበቁ የውጭ ምንዛሪ ፖሊሲዎችን መቅረጿ በዛሬው ዕለት ይፋ ተደርጓል። የዓለም አቀፍ የገንዘብ ተቋም ዋና ዳይሬክተር አዲስ አበባ በዛሬው ዕለት የገቡ ሲሆን፣ ዋና ዳይሬክተሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትር አቶ አህመድ ሺዴ እንዲሁም የብሔራዊ ባንክ ገዢ አቶ ማሞ ምህረቱና የፕላንና ልማት ሚኒስትር ፍጹም አሰፋ አቀባበል አድርገውላቸዋል። ይህ በእንዲህ እንዳለ ኢትዮጵያ በመተግበር ላይ ያለችውን የማክሮ ኢኮኖሚ ማሻሻያ አበረታች ለውጥ እያስመዘገበች መሆኑን ነው የአይኤምኤፍ ዳይሬክተር የገለጹት። ዳይሬክተሩ ለኢትዮጵያ ፕሬስ ድርጅት እንደገለጹት ባለፉት 6 ወራት በኢትዮጵያ እድገትና የውጭ ንግድን ለማሳደግ፣ የዕዳ ቅነሳ ለማድረግና የዋጋ ንረትን ለማቃለል የሚያስችል የተሟላ የማክሮ ኢኮኖሚ ማሻሻያ ስራዎችን እያከናወነች እንደምትገኝ ገልጸው፣ እነዚህ ማሻሻያ ግብም የግሉን ዘርፍ ተሳትፎ በማጎልበት የተሻሉ የስራ እድሎችን በመፍጠርና በሚሊዮኖች ለሚቆጠሩ ዜጎች ከፍተኛ ገቢ እንዲያስገኝ ማስቻሉንም ገልጸዋል። መንግስት በተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች ውስጥ እያካሄደ ያለው ታላቅ ስራ እውቅና ሊሰጥ የሚገባ ነው ያሉት ዳይሬክተሯ፣ የሀገር ኢኮኖሚ አጀንዳ ትልቅና ውጤታማ ሲሆን ለህዝቡ ብልጽግናን የማዳረስ ተስፋና ዓላማ ያለው ነውም ብለዋል። በተጨማሪም ማሻሻያው በሀገሪቱ ያለውን ትልቅ አቅምና የወጣት ኃይል ለመጠቀም ይረዳል ያሉ ሲሆን፣ የኢትዮጵያ መንግስት በገበያ የሚወሰን የምንዛሬ ተመን እንዲኖር ባለፈው ሐምሌ ወር 2016 አንድ ውሳኔ እርምጃ መውሰዱ ይታወሳል። ይህም ለኢንቨስትመንትና ወደ ውጭ ለሚላኩ ምርቶች መሰረታዊ መሰናክል የሆነውን የውጭ ምንዛሬ እጥረትን ለማቃለል እንዲሁም ከውጭ የሚገቡ በዝቅተኛ የኑሮ ደረጃ ላይ ያሉ ማህበረሰብን ለከፍተኛ ወጪ የሚደረግ ምርቶች ለመቀነስ የሚያስችል ነውም ተብሏል። ይህ ሽግግር እየተካሄደ ያለው ጅማሬም እስካሁን ድረስ በጥሩ ሁኔታ ላይ እንደሚገኝ አብራርተው፣ የኢትዮጵያ ብሔራዊ ባንክ ያወጣውን የገንዘብ ፖሊሲ ማዕቀፍም ዝቅተኛና የተረጋጋ የዋጋ ንረት እንዲኖር ያስቻለ መሆኑን አመላክተው፣ መንግስት ገቢዎችን በማሰባሰብ ቅድሚያ ለሚሰጣቸው ወጪዎች በማንዋል ማህበራዊ ደህንነት መረቡን በማስፋት ለችግር ተጋላጭ የሆኑ ቤተሰቦችን ለመጠበቅ ወሳኝ እርምጃ መውሰዱንም ተገልጿል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሰናል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።